ሃምስተር ወይኔ ሃምስተር ጉድ ሰራኝ።
የሰውን ህይወት ለማበላሸት አትሞክሩ። በቃ።
ሲል ኖህ ነው ይሄንን ስርዓት ፈጽሞት የነበረው። ንግስት እሌኒ ልጄ ቆስጠንጢኖስ ቢነግስ መስቀልህን እፈልጋለሁ ብላ ተሳለች።
ባቢ፣ ስልኬን እኮ ቆሉኝ። ወየት ላይ?
የትናንትናው ዕለት በጣም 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 የምዕመናኑ ነገር ማለት ነው በጣም ደስ የሚል ነገር ነው። ምን ያህል ዶፍ ዝናብ እየዘነበባቸው እዛው ነበሩ። በጭራሽ እንደውም ህዝቡ እየጨመረ ነበረ። የምናየው ነገር በጣም ደስ ይላል። ግን ደግሞ አንድ አሳዛኝ ክስተት ነው የተፈጠረው በትናንትናው ዕለት። እንግዲህ ወደ ቤተሰቦቻቸው ለመስቀል ጥየቃ ሲሄዱ አንድ አሳዛኝ ክስተት ነው የተከሰተው። ምንድን ነው? እስኪ እንመልከት።
እጅግ ልብ የሚሰብር ዜናን የተሰማው ዛሬ የመስቀል በዓልን ለማክበር ከአዲስ አበባ ወደ ቤተሰቦቻቸው በመሄድ ላይ የነበሩ ሰዎች በመኪና አደጋ አልቀውብናል። የሟቾች ቁጥርም ከ28 ወደ 55 ደርሷል። እጅግ ያሳዝናል፣ ልብም ይሰብራል። ፎቶቸውንም እዚህ ጋር አውጥቼ መልቀቅ ስለማልችል ቴሌግራም ቻናሌ bio ላይ ያለላችሁ ገብታችሁ የአደጋውን አሰቃቂነት ማየት ትችላላችሁ።
በጣም በጣም አንዳንዴ ደስታን እቀበላለሁ ብላችሁ በእንደዚህ አይነት መልኩ ባልጠበቅነው መልኩ ደግሞ ወደ ሀዘን ሲቀየር ስናየው ያማል፣ ይከብዳል። ለቤተሰቦቻቸው እንግዲህ መጽናናት እንመኛለን። አሳዛኝ ክስተት ነው አይደለ? ያው ሁላችንም ደስታን ፍለጋ ስንሄድ እንደዚህ አይነት አጋጣሚዎች ግን ሰዎች ምን ያህል ትንሾች እንደሆን እየተመለከታችሁ ነው። ትንሽ እንኳን ወደኋላ አሁን ቅድም የተናገርኩትን ወደኋላ መለስ ብዬ ማወቅ አልችልም። ወደፊት ይመጣብኝም ትንሽ ፈቀቅ ብዬ ማወቅ አልችልም። እና ይገርመኛል አንዳንዴ የሚመጣብን ሀገር ሰላም ብለን ወጥተን ምን ምን እንደሚፈጠር ምን እንድንሆን አናውቅም። ስለዚህ በዚህ ዓለም እስከኖርን ድረስ ማለት ነው፣ እኔ የምሬን ነው የምላችሁ፣ በዚህ ዓለም እስከኖርን ድረስ ዋስትናችን አንድ ፈጣሪያችን ብቻ ነው። በቃ በየእምነታችን የምናመልከው አምላክ ብቻ ነው። በቃ አንድ እግዚአብሔር ነው ዋስትናችን ማለት ነው። ዶክተር አይደለም፣ ሐኪም አይደለም። ትንሿን ነገር እንኳን ፈቀቅ የማናቅ ትንሾች ነን። ግን ያው ግዴታ ተሰጥቶናል፣ እንቀበላለን፣ እንመኛለን፣ እንባላለን፣ እንቧጨቃለን ምናምን ነገር ግን ይሄን ያህል እንኳን የማናቅ ፍጥረት ትንሽ ፍጥረቶች ነንና like በዚህ ዓለም ስንኖር ዋስትናችን ሊሆን የሚገባው እግዚአብሔር ነው። ለሞቱትም እንግዲህ መጽናናት እንመኛለን።
ወይኔ tap tap ወይኔ tap tap ወይኔ tap tap ወይኔ tap tap በምን ይሻልሃል? ማልቀስ ይሻል ማልቀስ አይሻል? ሃምስተር ሃምስተር ወይኔ ሃምስተር ጉድ ሰራኝ ወይኔ ካርድ ወይኔ ብድሬ ወይኔ ዋይፋይ ወይኔ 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 ካርድ ዋይፋያችን በእናንተ ነው ያለቀው ወይኔ ወይኔ ታረክ ብሎ ማስቦ ክራት ምንድን ነው?
Hamster Kombat፣ Hamster Kombat እንግዲህ በጣም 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 ጉድ ጉድ አይደለም ከጉድም በላይ ነው የሰራው። እንዴ በኢትዮጵያ ብቻ እኮ 50 ሚሊዮን ተጠቃሚ ነው አለ ተብሎ የሚታሰቡ፣ እስኪ አስቡት። Tap tap የሚያደርገው ይሄ ሁሉ ህዝብ ማለት ነው። በእንደዚህ አይነት ሁኔታ ኪሳራ ላይ መውደቅ ደግሞ እኮ በጣም ረጅም ጊዜ ነው። አስቡት፣ daily combo፣ cheating ምናምን ነገር የሚባሉ ነገሮች ይሄ ሁሉ ማለት ቀን በቀን ስራዬ ብላችሁ እየገባችሁ እዛ ጋር ካርድ ገዝታችሁ ዋይፋይ ለምናችሁ በእንደዚህ አይነት በዚህ ልክ ሿሿ ሲሰራ ስታይ ይሄ ያማል ያማል። ማልቀስ ይሻላል ነው አይሻልም?
ሃትሪክ 144 ተመታው። هذا ቁመትሽ ولا ውጤት لكن خلاص እና air hostess መሆን እፈልጋለሁ፣ please አናግርልኝ። Air hostess ላይ لا እኔ ላይ አላቃቸውም፣ لكن ታች ያሉትን አቅልሻለሁ። ከዛ في واحد اسمه ዮርዳኖስ ታክሲ ሆስቴስ ይፈልጋል። يمكن ወያላ ስሙ ብቻ ይቀየርብሻል ولا ረዳት ይጠሩሻል። لكن ዋናው ነገር ውጤትም አያስፈልግም። 144 ولا شي አያስፈልግም። 365 መዞር አለብሽ እና ሂሳብ ቶሎ መቀበል አለብሽ። وبس كده وሽታ መቻል አለብሽ بس እና ወርደሽ ሜክሲኮ ሜክሲኮ ማለት። እድሜ 30 ነው። 11ኛ ክፍል ሶስት ጊዜ ወድቄ ዘንድሮ አለፍኩኝ። ሶስት ጊዜ حبيبي አንተ ሀትሪክ ሰራህ 11ኛ ክፍል ላይ። አንተ እኮ ውጤት አይደለም መቀበል ያለብህ፣ ባለንዶር ነው መቀበል ያለብህ። لكن المهم ግን አሁን ማትሪክን ፈርቻለሁ። እንተ ላላ ማትሪክ ነው ከአንተ የፈራው። እንተ ለምን ትፈራዋለህ? ችግር የለውም። የኢትዮጵያ ሕዝብ ከዚህ ልጅ ተስፋ ተማሩ። 30 ዓመቱ ነው ይقول لك ፈርቻለሁ። ከምንድን ነው የፈራው? حبيبي انت مو cute ترى ትንሽ ገና አይደለም انت كده big። ስለዚህ አትፍራ። فين ትፈራለህ? ማትሪክ አላለፍኩም እና father እንደ ሌላ ተማሪ ለምን አትሆንም እያለኝ ነው። Father ያሉት ቀሪ ሂሳብ አነስተኛ ነው። ያላለፉት ተማሪ አዶለ ብዙ፣ ያለፉት ተማሪ አዶለ ትንሽ። عشان كده እንደ ሌላ አትበሉ። وكمان አንተ የቤተሰብ ችግር ውስጥ አታስገባኝ። ምን እንድል ነው የምትፈልገው? يعني father ን እንደ አላሙዲን ለምን አትሆንም አንተ ልትለው ነው የምትፈልገው? لا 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 حبيبي ዝም በል። ትባ ጎዳና ወድቀው ከማን ጎዳና لا لا ዝም በል።
መጦር ለሰው አይወራም። ሲጀመር እጦራለሁ ተብሎ አይወራም ለሰው። ወጣት ሆነ able ሆነ አቅም ኖሮ እንዴት ወንድሜ ከውጭ ይልክልኛል ብለህ አየህ ወይ brother ከአሜሪካ የላከው እኮ ነው ምናምን እነዛኞቹ ነው አየህ በጣም የሚገርም ጫማ የገዛው ባለፈው ደሞዝ ተቀብዬ የገዛሁት ነው ብለህ ነው መኩራት ያለብህ አባቴ። Brother ከአሜሪካ ስለላከልህ ምንድን ነህ ታዲያ እርዳታ ተቀባይ? አገሪቷም ለምና እኛም ለምነን ይሆናል እንዴ? አንዳችን እንንቃ እንጂ ከአንተም ብሰ girlfriend ጠብሰህ ራእይ አለኝ። ራእይ ምንድን ነው? ሌላኛው እህትህ ደግሞ ካናዳ እስከምትልክልህ ድረስ ከስዊድን እንጂ አንተ በግል ሰርተህ የማግኘት ራእይ ያለ አይመስለኝም። አዝማሚያን ሳየው አትወጣም ከቤት ተኝተህ ነው የምትውለው። ዋሽንግተን ዲሲ የሚል ቲሸርት ዋይት ሀውስ ያለበት ታደርጋለህ። ወይ አታነብ፣ ወይ አትሰማ፣ ወይ አለማ። አሁን ራእይ አለኝ የኔ ውድ፣ በቃ ህልም አለኝ። ህልም ግፋ ቢል ቢሳካልህ ስዊድን ሀገር ለመሄድ ነው ወይ ኖርዌይ ተነስተህ ለመሄድ ነው። በረዶ አትል፣ ፀሐይ አትል፣ display ብቻ።
አንዳንዴ በኩራት የምናወራቸው ነገሮች አሉ አይደለ? ሲጀመር ማለት ነው የትኛውም ጫማ፣ አብዛኛው ጫማ ከውጭ ነው ይመጣልን። ያው ለብቻ ለከሌ ተብሎ ካልተላከ በስተቀር made in China ነው የሚለው ገልብጥ አንተ ማሳየት ነው። ከየት ነው የመጣው? ይገርምሃል እኮ እዚህ ከቻይና መታል። አብዛኛው የቻይና እቃዎች ስለሆነ ማለት ነው ያሉን። እና ይሄ እንደ ኩራት የምታወሩ ሰዎች በቃ ትክክለኛ መልስ ነው የሰጠልኝ።
መኪና አልገዛህም፣ ለምንድን ነው?
እኔ መኪና ብዙዎች መኪና ገዝቼ አንተን ላግባ ምናምን የሚሉት አሉ። ግን እኔ መኪና አይደለም ፍቅር ነው የምፈልገው። እኔ መኪና አይደለም ሳይክል አንተ ገዝተህ ብትሰጥ አሽከርካሪ ነገር ላይ ማሽከርከር አልፈልግም። እኔ አምስት ጊዜ በሳይክል ሰውን ገጭቻለሁ። ማብራት ደግሞ አምስት ጊዜ ይዞኛል።
በምን?
ማብራትና አሽከርካሪ እኔ መጠጋት በጣም ነው የምፈራው። ለሌላ ነገር ለምንም አልፈራም እኔ። ስለዚህ ብዙ ጊዜ ደግሞ መኪና ላይ መሳፈርም አልፈልግም። መኪና ላይ ብዙ ክፍለ ሀገርም ሲሄድም የትም ሌላ ሌላ ሀገርም ሲሄድም ብዙ ግጭት፣ ብዙ መኪናውን ተገልብጦ ብዙ እኔ ብቻ ነው የሚተርፈው፣ ብዙዎች ሞቷሉ። መኪና መሳፈር ግድ ይሆንብኛል እንጂ ክንፍ ብኖር እንደ ወፍ ምናምን፣ አዎ፣ ክንፍ ብኖር እንደ ወፍ መብረር ነው የምፈልገው እኔ እንጂ።
ክንፍ ብትኖር እኮ ቢኖርህ እኮ መብረሩ እኮ ጥሩ ነገር እኮ ነው። ስንት አደጋ ተፈጥሮ ነው። ከዛ ውስጥ አንተ እኔ confidence ከየት ነው ይሄ ሁሉ confidence ከየት ነው ይሄ ምንጭ? ጠያቂው ደግሞ የሚያስተካክለው ነገርስ አንደኛ እኮ ቢጫው አንደኛ እኮ።
እስከ ዛሬ ካነበብኳቸው መጽሐፍ ውስጥ my favorite የምለውን መጽሐፍ ላሳያችሁ። በጣም ደስ የሚል ታሪክ ነው ያለው። ይሄ ለቅሶ ምናምን አታዩበትም እና መዝናናት የሚፈልግ ሰው ይሄን መጽሐፍ recommend አደርገዋለሁ፣ በተለይ ለሴቶች።
የኔ እናት፣ የኔ እናት፣ በጣም ቆንጆ መጽሐፍ ነው። እና ግን አንዲት ነገር ላስቸግርሽ፣ አንዲት ነገር አንብበሽ ከጨረስሽ በኋላ ብታውሽኝ ምን ይመስልሻል? ያዝበለው ይላል፣ ያዝበለው ይላል ወዳጄ። እኔ አሰብኩት። ከዛ በኋላ ሽንት ቤት ስገባ አምቡላንስ መጥራት አለብህ፣ ድንገተኛ መጥራት አለብህ እንጂ አሰብኩት ማለት ነው። ቃሪያም እንደዚህ ይበላል እንዴ?
ታዲያ ለምን ይሄ ኢቢኤስ ቃጠሎን ምናምን የሚባል እኮ ፕሮግራም አለ። ታዲያ ለምን አትሄድም ወዳጄ? ስንት ሺህ ብር አለው እኮ በነፃ ከምትበላ ተከፍሎ እንደዚህ የሚያቃጥሉ ነገሮችን መብላት። ቃሪያ ሚጥሚጣውን normal ቃሪያ ነው የሚበላው። ጀግና ነው፣ እውነት ጀግና። ኑሮን በስነ ስርዓት ነው እየኖርካት ያለው። በጣም ተግባብታችኋል፣ ተስማምታችሁን እየኖራችሁ ያላችሁት።
ሳሌ ምን እያደረግህ ነው? ልትወስደው ነው እንዴ?
አረ የደረቀ የደረቀውን እያስገባሁላችሁ።
አራት ቸገር እኛ እናስገባዋለን። ይሁን ገና አልመሸም እኮ ተው።
ትቀልዳለህ እንዴ? ቀልድ መሰለ እንዴ እዚህ ጋ ያዝኩት?
እኔ አልቀለድኩም። ኧረ ሳሌ እባክህ እባክህ፣ የት ሄደን እንኑር? እሺ
ቤት ኪራይ ቀነስ የሚልበት ቦታ ሄደህ መኖር ትችላለህ።
ለምን እኛም ብቻ እንዴ? ጎረቤት ይኸው ቤሌ አለች፣ እንደገና ጋሽ አስፋ አለ። እነሱ ግቢ እየገባህ እንኳን አታስቸግርም። ሁሌ እኛን ነው እንዴ?
አባቴ አንተ ነግረኝ አይደለም እኔ የምሰርቀው፣ ሁሉም ተራ ይደርሷል።
ሳሌ ሳሌ።
ምንድን ነው?
አይደለም፣ መቆንጠጫው ልብሱ ላይ አለ። እሱን መልስልኝ።
እንደዛ አትይኝም እንዴ? ይመች። እኔ ጥቃቅን ነገር አይመቸኝም ታውቂያለሽ። ሌላውን ልበሱ።
ነባ ነባ የሚሰራቸው ስራዎች አንደኛ ናቸው። አልመሸም እኮ እኛ ጋር መሽቷል ወዳጄ። አንደኛ።
እሙዬ።
ወይ አባቴ።
ወይ ቤቢሾ፣ አንድ ነገር ልጠይቅሽ ነበር።
ምን ፈለግሽ አባቴ? ብስኩት ነው?
እሱን እኔ እሰጥሻለሁ።
ጨምላቃ እንደምን ፈለግ
አንቺ
ደግሞ ዛሬ ከህፃን ልጅ ጋር ትሰራለሽ? እባክሽ እኔ ምን አቅለታለሁ? ብስኩት ምናምን ፈልገህ ነው እለዋለሁ። ጭራሽ አነጋገሩ እንዴት እንዴት እንደሚያደርገው።
እኔ ለወንድሜ ላበሳስል ነው የመጣሁት። እናንተ ታወራላችሁ እንደ ህፃን ሁላ ከልከላ።
ልጅ አለ ብላችሁ ነው? ልጅ አለ እኮ ለማን ሊያበስል? ለወንድሙ ማለት ነው። እሱ አልፎ ልጅ የለም፣ ልጅ የለም እኮ ገና ከህፃንነታቸው ልጅ የለም።
ዋ ፈጤ፣ እንዲያው ምን ነው ቁና ቁና የምተነፍስ? ባቢ ስልኬን እኮ ቆሉኝ። ወየት ላይ ተገቢው እንዲያው ስልኪቱን ብቻ ሲያው እንዲያው ቀልቤንም ወስደውታል ባቢ።
ኧረ ጉባኤ፣ ኧረ ቆይማ እንዳታለቅስ ፈቴ። እንዲያው ማልቀስ መፍትሄ አይሆንም አንተው። ይልቅ የኔቱን ስልኪቱን አምጣና ቁጥርህን መተህ ስጠኝ። እንዲያው እንዳታለቅስ ፈቴ ነግሬሃለሁ።
አይ ባቢ፣ እንዲያው ቤት መጥቼ እኮ በአንቴቱ ደውዬ ነበር። ታዲያሳ ምጣና እንስጥ ብለውኝ ብሄድ ያንተንም ወስዶ ላኩኝ ባቤ። እንዲያው አሁን ደግሞ እኮ በታቴ እኮ ልሞክር ብዬ መምጣቴ ነው።
ኧረ ምጣና እንስጥ ብለውኝ ጭራሽ የእሱን ማስወስዶታል። አንበሳ አንበሳ፣ ምን ንግግር አለ እንዴ? ተስማምታችሁ ነው የምትዘራርፉት?
የሰውን ህይወት ለማበላሸት አትሞክሩ። በቃ because you don't know what someone goes through። የሆነ ሰው እንዴት ላስረዳችሁ? Because እኔ I don't want ቲክቶክ ገብቼ እንዳለቅስ፣ ግን you guys, I swear ቲክቶክ እንደልጻለሁ። አሁን ቲክቶክ እንደልጻለሁ። ነገር ግን you guys, what the fuck? ለምን ግን what the hell? Like እኔ ለራሱ ሰው ነኝ። እኔ ቲክቶክ ገብቼ ለመዝናናት ነው፣ እንድንጫወት፣ whatever it is፣ ለመዝናናት ነው። ግን what the fuck? This is so bad. I didn't like it. ደግሞ እኔ ከዚህ በፊት ቲክቶክ ገብቼ በጣም ነው የሚያናድድ። Just what happened, you guys? እንዴት what happened? እርስ በራሳችሁ ችግር አመጣችሁብኝ and then you're saying what happened. I didn't know what happened. But I'm just done. Like, I swear to God, TikTok ሰልችቶኛል because I came to TikTok. You guys know ገና በጣም ልጅ እንደሆንኩኝ too, right? በጣም በጣም ልጅ እንደሆንኩኝ ታውቃላችሁ። እኔ የኮሌጅ ተማሪ ነኝ። የራሴን ህይወት አለኝ አይደል? So why would you guys be bothered about me? Like, you know what I mean? Because ስለ እኔ ብታወሩ ባታወሩ የፈለገ ይሁን የእናንተ ህይወት አይቀይርም፣ ግን የኔ ህይወት ይቀየራል። ለሰው ማታስቡ You're in ደበርሽ mood. ታዲያስ guys፣ እግዚአብሔርን to tell you guys why እና በቃ like እስቲ be proud.
Be happy what you did. I had the worst. በቃ ሁላችንም እንድንሳቅ። That's the whole point of my TikTok. ግን you guys made it into like ሌላ ነገር እንደሆነ አስመሰላችሁት። And then ስለ እኔ ማውራት ወይ live screen record፣ አሁን ራሴንን screen record ያደርጋችሁ ከሆነ ይመቻችሁ። That's fine because I stand on everything I'm saying. But my point just is, just don't get involved with የሰውን ህይወት፣ ምን አገባችሁ ማለት ነው። That's the point. Bro, this Mr. Ghost guy is annoying me so. Mr. Ghost በግድ አይደለም ላይ። So I don't know what you guys are on about. ከየት የመጣ ወሬ እንደሆነ አላውቅም፣ but you guys enjoy because thanks to everyone that is
አዎ guys ኦች፣ እንግዲህ ባለፈው ነግሬያችሁ ነበረ። ይሄ ቪዲዮ ጓደኛዋ ነች story ያደረገችባት፣ ኢንስታግራም ላይ story አድርጋባት የተገኘው። አያችሁ፣ አንዳንዴ እኛ ስናወጣቸው ማለት ነው ለእኛ ምንም ማለት አይደለም፣ ለእኛ ምንም ማለት አይደለም፣ ለእነሱ ግን ማለት ነው ምን ያህል ህይወቷ ላይ ተጽዕኖ እንደፈጠረ መቼም እሷን አይታችሁ መረዳት አይከብድም አይደለ? አንዳንዴ ጓደኛ አትመኑ። ባለፈውም ነግሬያችሁ ነበር። ጓደኛ ማመን ጭራሽ ነው የማያስፈልገው። ምክንያቱም ያው በቃ life ፏን እያያችሁ ነው አይደል? እኔ ገና ገና ልጅ ነኝ። ገና ካሁኑ እንደዚህ አይነት ነገር አድርጋችሁብኝ፣ አሁን ቀጣይ የሚመጣው ሰው ወደ እሷ ህይወት ምንድን ሊረዳ የሚችለው፣ ምንድን ሊያዩ የሚችለው? ይሄን አስቡት እስኪ ምን ያህል እንደሚከብድ ማለት ነው። ስለዚህ አንዳንዴ ጓደኛ አትመኑ። በቃ ቪዲዮ መያዝ ካለባችሁ ራሳችሁ ነው መያዝ ያለባችሁ። በባለፈው ወርቁ አይተነው ቪዲዮ ስለተለቀቀባት ልጅ ነው እያወራ ያለሁት ማለት ነው። እሷ ነች፣ በደንብ ያላወቃችኋት ማለት ነው። ብቻ እኔም አንደኛ ጓደኛ ምረጡ፣ ሁለተኛ ነገር ደግሞ ጓደኞቻችሁ ጋር ቪዲዮ ካለ ቪዲዮ ራሳችሁ ያዙ ማለት ነው። በእንደዚህ አይነት መልኩ ህይወታችሁን ማበላሸት ከዚህ በፊትም ነግራችኋለሁ። ባምቢ ሀበሻም እንደዚሁ ነው የሆነችው። ጓደኛዋ የለቀቀችባት ቪዲዮ ነው እንደዚህ viral ወጥቶ በጣም ብዙ ነገሯ ምስቅልቅል ያለው፣ family ዎች አይሰሙ። አሁን እሷ እሷን የሰማችው family ዎች ያሰሙ ምንድን ነው የሚሰማቸው? ወርቁ አይተነው ዙሪያ ያሉ ሰዎች ሲሰሙ ምንድን ነው ሊሰማቸው ስለዛ ሰው የሚችለው? ስለ እሷ ምን ሊያስቡ ይችላሉ? ይህን ማሰብ ይገባል ማለት ነው።
ደመራ ደመረ ከሚል ግስ የወጣ ቃል ሲሆን ጨመረ፣ ሰበሰበ፣ አንድ አደረገ የሚል ትርጓሜ አለው። የደመራ በዓል እንግዲህ በኢትዮጵያ ብቻ፣ ከዓለማት በኢትዮጵያ ብቻ ነው የሚከበረው። ይሄም ጥንተ ነገር ስላለው ነው። ብዙዎቻችሁ ከንግስት እሌኒ ታሪክ ጋር አያይዛችሁ፣ ከመስቀሉ መገኘት ጋር አያይዛችሁ ነው ታሪኩን የምታነሱት። ግን እውነተኛ ታሪኩ ጥንተ ነገሩ ከኖህ ጋር ነው የሚጀምር። ከማየ አይኋ፣ ከጥፋት ውሃ በኋላ ነው የሚጀምረው። በ2256 ዓመተ ዓለም እንደማለት ነው። ኖህ ከጥፋት ውሃ ከተረፈ በኋላ አንድ ዓመት በመርከቢቱ ኑሯል። ከመርከብ ወጥቶ ምድር ዳግመኛ ሕይወት ሲኖራት፣ እጽዋትም ሲበቅሉ፣ ሕይወትም ዳግመኛ በምድር ላይ መኖር ሲጀምር ከአንድ ዓመት በኋላ ምድር እንደገና የምግብ የሚሆኑ ሰብሎችን አፈራች። በዚህም ዕለት መስከረም 17 ሐመልማሏቸው ያፈራውን ፍሬ የያዘውን ዘር አጭዶ በጥፋት ውሃው ጠፍቶ የነበሩ እጽዋቶችን አንድ ሰብስቦ መስዋዕቱን አቀረበ። ለአምላኩ ነው የሰወው። እሸቶችን ጠብሶ ነው ያቀረበው። ዳግመኛ ሕይወትን ፈቅደህልናል፣ ምድርንም ባርከሃል ሲል ኖህ ነው ይሄንን ስርዓት ፈጽሞት የነበረው። ንግስት እሌኒ ልጄ ቆስጠንጢኖስ ቢነግስ መስቀልህን እፈልጋለሁ ብላ ተሳለች። ልጇም ሲነግስላት መስቀሉን ለማስፈለግ ያንን እለት ተጠቀመችበት። ያ የመስዋዕት እለት የነበረ የሰው ልጅ ለሰው አምላክ ለሰው ልጅ ቃል ገብቶበት የነበረው ቀን ስለነበር ቀኑን ተጠቀመችበት እንጂ ታሪካዊ ዳራው የሚመጣው ከዚህ ነው። አራራትም ስንል አራራት የሚመስለን ብዙ ጊዜ ከቱርክ ረጅሙን ተራራ ይሄ በአርመኒያ የሚገኘው ነው። ግን አራራት እዚህም ጣና ዘጌ ደሴት ላይ አለ። ብዙ ጊዜ አይከልን ስናነሳ እሜቴ አይከል የኖህ ሚስት ናቸው። አብዛኛው ታሪካዊ ዳራው ከዚህ እውነቱ ፈጦ እኛ ሩቅ ቦታ እንፈልገዋለን እንጂ ሀቁ ግን ይሄ ነበር። አራራት ማለት ብዙ ተራሮች፣ እንግዲህ ዓለም ላይ ከሚታወቀው ብዙ ተራሮች የሚገኙባት፣ የዓለም ከፍተኛ ቦታ የዓለምም ዝቅተኛ ቦታን የያዘች ሀገራችን ኢትዮጵያ ናት። መቼም ዋልያን ኒያላን አልላችሁም። ከጥፋት ውሃው ጋር ተያይዞ የተረፉ ብዝሃ ሕይወትን እዩ አልላችሁም። አያይዞም ለመንገር እንግዲህ ብቸኛ የሆነችው የኢትዮጵያን አዲስ ዓመት የምታበስርልን አደይ አበባ፣ አደይና ድዮ ለይታችሁ አታውቁም። እሱን ለማሳየት እሞክራለሁ።
ይህ የምትመለከቱት እውነተኛው አዳይ የምንለው እኛ አድዮና አዳይ የተለያዩ ናቸው። ሙሉ ሰፊ እንደዚህ ደግሞ ቀጫጭን ቅጠል ያላት አድዮ የምንለውን በተመሳሳይ አሳያችኋለሁ። አድዮ ምን እንደሚመስል ምናልባት ይሄንም ላትለዩ ትችላላችሁ። ይህ የምትመለከቱት ደግሞ አድዮ ነው። አድዮ ካያችሁት ቅጠሉ ሰፋፊ ነው። ብዙ ጊዜ በገጠሩ ማህበረሰብ ለከብቶች ነው የሚዘጋጁ። ልዩነታቸው ይሄ ነው። ቅጠላቸው እንግዲህ ሰልፊ ስላረኩት ይቺ ቀጫጭን ቅጠል ሲኖራት፣ ይሄኛው ደግሞ ሰፋፊ፣ ያው ሰፋፊ ቅጠል ነው ያላቸው። በአበባም ይለያያሉ። እቺ ሙሉ ክብ ፍክት ያለ አበባ ነው የምትሰጡን። ታሪክ ወደኛ ና ስንል ለምን አትበሉ፣ ሀቁና እውነታው ይህ ስለሆነ እንደምታውቁኝ የገበሬው ልጅ ዮሐንስ ሽፈራው ነኝ። ሰላም።
ዮሐንስ ሽፈራው በጣም የምከታተለው እና የማደንቀው ሰው ነው፣ እኔ እንደራሴ ማለት ነው። ዛሬም ያው ከእናንተ ቁልቁጭ ብዬ ይመስለኝ የነበረው like ቅድም እሱ እንዳለው መስቀሉ ፍለጋ ከዛ ችቦ ሲለኩስ ጭስ ወደ ጠቆመበት ያን ታሪክ ነው የማውቀው እና እሱ የነገረን ታሪክ ደግሞ ከዛ ወጣ ያለ ነው። በቅድም እንደሰማችሁት በጥፋት ውሃ መልሶ ምድር ሲለመልም ቀኑን ዛሬን ጠብቆ ሰብሎችን አቃጥሎ ያመሰገነበት ቀን ነው። የትኛውን እውነት ነው ብሎ ለመቀበል ይከብደኛል። ምክንያቱም መጀመሪያ ከልጅነቴም ጀምሮ አንስቶ ስሰማውም የማቆም ነገር ያኛው ስለነበር ይሄኛው ለእኔ አዲስ ነገር ነው የሆነብኝ። እስኪ ስለ እንደዚህ ነገር እውቀቱ ያላችሁ ሰዎች ቪዲዮን እዚህ ድረስ ካያችሁት ማለት ነው comment ላይ ቁጭ አድርጉልኝ። ከዛን ውጪ የረሃ ቤተሰቦቼ ዛሬ ስቀናል፣ ተጫውተናል። ያው እንግዲህ ረሃ አይደለ ስማችን፣ ረሃ ሆነን ነው የምንለያየው ማለት ነው። እዚህ ድረስ ካያችሁት subscribe እና like ማድረጋችሁ እንዳይረሳ። በቀጣይ ቪዲዮ እስክንገናኝ ባላችሁበት ቸር ሰንብቱልኝ።